እናትና አባትሽን ይቅርታ ካላልሽ ሜዳ ላይ እንደተወረወረ ኳስ ዝም ብለሽ ዓይንሽን አትበይ። ብለናችን ላይ መጀመሪያ ሄደሽ ለእናትና ለአባትሽ ክብር ስጪ። እናትና አባት ክብር ሲሰጥ ነው ትዳርም ክብር የሚኖረው።
የሩታ አክስት በጣም ተበሳጭታለች። ሩታና ዳኒ ያደረጉት ነገር እጅግ በጣም አበሳጭቷታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የሰሞኑ እንግዲህ የአብርሽና የሩታ የዳኒ ጦርነት ሁላችሁንም የምታውቁት ነው። በዛ ነገር ላይ እንግዲህ የሩታ አክስት ምላሽ ሰጥታለች። ስለ እሷም ስለ ቤተሰቧም ያለውን ነገር ዳሰስ ዳሰስ አድርጋ የራሷን የሆነ ሀሳብ አስቀምጣለች። እኔም እንግዲህ እንደ ግሌ የተፈጠረውን ነገር እንደ ተመልካች ምላሽ ለመስጠት ወይም ደግሞ ሀሳቤን ለመስጠት ወደድኩኝ ማለት ነው። ከዚህ ቀደም ያው አብርሽንና ሩታ ባለትዳር እንደሆኑ አብረው እንደሚኖሩ ሁላችንም የምናውቀው ጉዳይ ነው። ነገር ግን ደግሞ በስሱ ነው አሉ ከዳኒ ጋር ያላቸው relation፣ ዳኒና ሩታ ያላቸው relation በስሱ ነው እያሉ ነው። ያ በስሱ ደግሞ አብርሽ ለምን አልነገርሽኝም? የኔን ህይወት የቀድሞ ህይወት ታውቂ የለ እንዴ ለምን አልነገርሽኝም ብሎ ነው የተናገረው። በሱ ነው እንግዲህ ጦርነቱ የተፈጠረው ማለት ነው። ብዙዎቻችሁ ሩታን ይቅርታ ጠይቂ ምናምን እያላችሁ ትገኛላችሁ። እዚህ ጋር የኔ አስተሳሰብ ግን ሩታ ምንም አይነት ይቅርታ መጠየቅ የለባትም። ምክንያቱም ያለፈ ህይወቷ ነው፣ ያለፈ ታሪኳ ነው። ስላለፈ ነገር አብርሽ መጠየቅ የለበትም። ዳኒ አሁን የመጣበት ነገር እንደኔ አመለካከት ቅናት ይመስለኛል። ምክንያቱም መጀመሪያ ወይ ፍቅሩን አጠናክሮ አልያዘውም። ፍቅሩን አጠናክሮ ቢይዘው ኖሮ ወይ ደግሞ አብርሽ ጋር ባልመጣች ነበረ። ግን ደግሞ አሁን አብርሽን ወደ ራሱ ካደረገ በኋላ ወንዶች አንዳንድ ጊዜ ላይ የጣሉትን ነገር ሲያነሱባቸው ደስ አይላቸውም አይደለ? ዳኒ እንደዛ ነገር ነው የሆነው። አብርሽ ሲያነሳበት እኔ ቀድሜ ጅንጀና ነገር ጀምሬ ነበረ፣ የተለያየ ፎቶ ተልኮልኝ ነበር እና በመሀል ደግሞ አብርሽ ገብቶ ወሰደብኝ እና ያው ቅናት መንፈስ ይመስለኛል። ስለዚህ ሩታን ይቅርታ ጠይቅ የምትሉ ሰዎች የቀድሞ ህይወቷ ነው። ስለ ቀድሞ ህይወቱ ማንንም አይመለከተውም። ግን የሚመለከተው ደግሞ ከሱ ጋር ከሆነች በኋላ ያለው ነገር አብርሽን ይመለከተዋል። ከዛ በፊት የነበረው ነገር አይመለከት። ስለ ፍቅር የነበረኝን ህይወት ስለምታቂ ያንቺንም ህይወት ለምን አልነገርሽኝም? ይሄ ነገር ያስኬዳል እንጂ ስለ ቀድሞ ህይወቷ ልትወቀስ ወይም እንደዚህ ጦርነት ልታነሱበት አይገባም። ዳኒ ደግሞ የቅናት መንፈስ ነው እንደዚህ ያደረገው። እንዳልኳችሁ ወንዶች የጣሉትን ነገር ሲያነሱበት አይወዱም እላችኋለሁ። እና ስለ ሩታ ደግሞ አክስቷ የተናገረችው ንግግር አለ። ቤተሰብሽን አክብሪ፣ ቤተሰብ ካላከበርሽ ትዳርሽ ሊያከብርሽ አይችልም። ሁሉም ነገር የሚሆነው ደግሞ ትዳርን እንዲያከብርሽ ደግሞ ከቤተሰብ ነው። እውነት ነው። ይሄንን ነገር ደግፏለሁ። ሁሉም ነገር መሆን ያለበት ከቤተሰብ ይጀምራል። ቤተሰብ ስታከብሩ ሁሉም ሰው ያከብራችኋል። ሁሉም ሰው እንትን ክብር ይሰጣችኋል። ግን ቤተሰቦቻችሁን ጥላችሁ ደግሞ ብቻ ትዳሬን እመራለሁ ማለት ደግሞ የማይሆን ነው። መላጣ ነው የምትሆኑት ያለ ቤተሰብ ምንም ነገር ማድረግ ስለማትችሉ ማለት ነው። ለጊዜው ሊመስላችሁ ይችላል፣ ነገር ግን በፍጹም አይሆንም። እስኪ ትንሽ አክስትየውን አዳምጠናት እንመለስ ወደ ቪዲዮ።
ሩታ ሂጂ እናትና አባትሽን ይቅርታ በይ። አንቺ ልጅ ሂጂና እናትና አባትሽን ይቅርታ በይ። እኔ ዝምታዬን የሰበርኩት እናትና አባትሽን ይቅርታ እስከምትይ ድረስ ብዬ ነው። ሂጂና እናትና አባትሽን ይቅርታ በይ። እናትና አባትሽን ይቅርታ ካላልሽ ሜዳ ላይ እንደተወረወረ ኳስ ዝም ብለሽ ዓይንሽን አትበይ። ብለናችን ላይ መጀመሪያ ሄደሽ ለእናትና ለአባትሽ ክብር ስጪ። ቆዩ እኔ ቪዲዮ ከሰራው ለእናትና ለአባት ክብር ነው የሚሰጥ ሰው ነው የምከተለው። እኔ እናትና ለአባት ክብር ነው የማይሰጥ ሰው አልከተልም። እኔ አዎ እናትና አባትሽ ክብር ስጪ መጀመሪያ ሂጂና። እናትና አባት ክብር ሲሰጥ ነው ትዳርም ክብር የሚኖረው፣ ሁሉም ነገር ክብር የሚኖረው። እናት ናፍቃ አባት ናፍቆ ሚዲያ ላይ እየተሽቀረቀሩ መምጣት ድራማ ነው ለኔ። ደግሞም እንደ ድራማም ነው የማየው። ስለዚህ መጀመሪያ ሁሉ ነገር እንዲስተካከልልሽ ከፈለግሽ ዳኒ መጥቶ አሁን ዳኒ መጥቶ እብድ እብድ እያጫወተሽ ነው። ይቀጥናል ደግሞ ኔናውም ደግሞ አሁን ይመጣል ይቀጥናል። ስለዚህ አብርሽዬን እብድ እብድ አታጫውችብን። አንቺንም እወድሻለሁ አብርሽንም እወደዋለሁ። ግን አብርሽን አሁን እብድ እብድ እያጫወትሽው ነው። በፊት የነበረበትን ጠቅላላ እየነገር መናገር ምን አስፈለገው? እያየሁት አለን ብለሽ ራሱ ለእሱ እንደዚህ አይነት መልስ መመለስ የለብሽም። እና አብርሽ እንደዚህ አይነት መልስ እውነቱን ነው። ለምን ትዋሸዋለሽ?
እሱ ከፍቅር ጋር የነበረውን እንዳለ ዝርዝር አድርጎ ነግሮሽ ያነውን ነገር እንዳለ እያስረዳውሻል እንዴ ሩታዬ ሲልሽ ምን አስፈለገው መናገር? ሚዲያን እያየሁት አይደል እንዴ? አይንሽን ይሄ የውሸት ውሸት የተሞላበት አይንሽን እያግቡ እንዲህ እያረግሽ ማለት ነው። አንዳንድ ውሸት እያየው ስለሆነ አደብ ገዛው፣ አደብን መግዛት ስላለብኝ ማለት ነው። አሁንም ይሄን ቪዲዮ ልሰራ የቻልኩት እናትና አባትሽን ይቅርታ በይ። እናትና አባት እያዘኑብኝ እንደው ደረቴን ነፍቼ ወጥቼ ሚዲያን እያዙኝ ልቀቁኝ ብል ምንም አያረግልኝም። አዲስ ዓመትን ጠበቅኩሽ አልልሽም። ገናን መስቀልን ምንድን ነው ጥምቅ ምንድን ነው ደመራን ጠበቅኩሽ አልልሽም። ሽማግሌ ላክ ምናምን እያላችሁ እንትን ትላላችሁ። ሽማግሌ ካርት ደግስ አይኬድም ምናምን ብዙ ባህን አጥፍታችሁ የለ እንዴ? ይህ ሳታገቢው ቤቱ ይኸው ቤቱ አይደል 24 ሰዓት ቤቱ አይደለሽ እንዴ ያለሽው? ቤቱ ነሽ እኮ ያለሽው። ዛሬ ዳኒ መጥቷል፣ ነገ ደግሞ እኔና ዳኒ እንጠብቃለን። ስለዚህ አብርሽዬ ራስን ጠብቅ አንተ ደግሞ።
ወየ ጉድ! እንግዲህ ቤተሰብ እየሰማችሁት ነው። የማይሰማ ጉድ የለም። በእርግጥ ስለ ቤተሰቦቿ ያወራችው ነገር ደስ ብሎኛል። ስለ ሌላው ግን ደግሞ የራሴን ሀሳብ መግቢያ ላይ አስቀምጬላችኋለሁ። ስለነገረችው ስላልነገረችው የበፊት ህይወቷ ስለሱ ምንም ነገር እንትን የሚል ነገር የለም። ግን እንደ ፍቅር ለምን አልነገርሽኝም ለሚለው ሚዲያ ላይ እያየች ነበረ። ስለዚህ አውቃለች። መጀመሪያም እሱ ባይነግራትም መጀመሪያ እያየች ነው። ራሷ ናት የእነሱ ፍቅር ሲቋረጥ ራሷ ናት የፍቅር ጥያቄ ጠይቃ በዚህ ደረጃ ለመድረስ የበቁት ማለት ነው። እንደውም ህይወቱን አሳመረችለት፣ አስተካከለችለት፣ የተሰበረውን ልብ ጠገነችና ህይወቱን እንዲቃና አደረገችና በፊት ህይወቱ አውቆ ጠይቋት ቢሆን አይዲ ችግር የለውም ትነግረው ነበር። ነገር ግን ስለማያውቅ መናገር አይጠበቅባትም። ግን ደግሞ የሚፈልገው ከሆነ ብትነግረው መልካም ነበረ። ግን ደግሞ ያለፈ ታሪክ ነው። ስላለፈ ነገር ደግሞ መናገሩ አስፈላጊ ነው ብዬ አላስብም። እና ደግሞ ይሄ ነው ማለት ነው። ሌላው ደግሞ ስለ ቤተሰቦቿ የተናገረችው ነገር ደስ ብሎኛል። ምክንያቱም ጥሩ ነው። ያለ ቤተሰብ የሚሆን ነገር የለም። ሁሉም ነገር የሚሆነው ከቤተሰብ ነው። ቤተሰብ የሌለበት ነገር አያምርም። እንዳለችውም ሁለት አመት ባሎች አልፈዋሉ። በዛ አመት ባሎች እንግዲህ ጠብቄ የነበረ ቤተሰብ ጋር ብላለች። ያው እነሱ ሰብሰብ ብለው ነበረ። ሩታ ብቻ ናት ሰቡ መካከል የነበረችው። ስለዚህ በዛ ሰዓት ላይ አልተገኘችም። የት ነበረባት? በዓልን ከቤተሰቦች ጋር ማሳለፍ ነበረባት። ግን ደግሞ ያው ይቅርታ እንደተባባሉ ሰምተናል። ግን እዚህ ጋር ለሚዲያ ነው እንጂ ይቅር የተባባሉት ውስጣቸው ላይ በንጹህ ልብ በንጹህ ቤተሰብ ወይም በንጹህ የልብ እንትን አይደለም ያሉት። አሁን ያው ተራርቋሉ ነው። ሩታ ስትናገር እንደሰማት እናቴ በሚዲያ ወጥቼ ነው ይቅርታ እንድላት የምትፈልገው ስትል ነበረ። ይቅርታ ስትጠይቃት ማለት ነው። ያው ያለው ነገር ችግራቸው እንዳለ ሆኖ ለሚዲያ ለማህበረሰቡ ነው ይቅርታ የተጠየቁት እንጂ ውስጣቸው ንጹህ አድርገው አይደለም። ግን ደግሞ መሆን የለበትም ያ ውስጣቸው ንጹህ አድርገው በስነ ስርዓት እንደ ወላጅ እንደ ቤተሰብ በአመት ባል ሰዓት ሂዳ እየጠየቀቻቸው እንዲሁም ደግሞ በሚያስፈልገው ሰዓት ሂዳ እነሱን እንድትካድማቸው እንጂ ትዳሬን ይሻለው እኔ የተሻለ ደረጃ ደርሻለሁ ብሎ ቤተሰብን መተው አግባብ አይደለም። ለዚህ ቁም ነገር ያደረገ ያደረሰ ደግሞ ቤተሰብ ነው። ያንን ቤተሰብ ደግሞ ረግጦ መውጣት አስፈላጊ አይደለም። የቤተሰብ ምርቃት ያስፈልጋል። ቤተሰብን መጦር ያስፈልጋል። ስንት ስንት መስዋዕትነት ለኛ ከፍለው ነው እዚህ ደረጃ ያደረሱን። እንዴ ደህና ደረጃ ከደረስን በኋላ ደግሞ እነሱን እንደ ጠላት ማየት አግባብ አይደለም። ብቻ ይሄ part ይስተካከልልን ሩታዬ። ስለዚህ ደግሞ ስለ ቀድሞ ህይወትሽ አይመለከተውም አብርሽ። ስለ ቤተሰብሽ ያለውን ነገር ደግሞ አንቺ ታውቂያለሽ። አንቺም ደግሞ ማስተካከል አለብሽ። ቤተሰብ ምቀኛ አይሆንም፣ ቤተሰብ ጠላት አይሆንም። ያው ቤተሰብ ቤተሰብ ነው። ምንም ብትሆኑ ምንም ቢሆን ከቤተሰብ እስከተፈጠርሽ ድረስ ያ ቤተሰብ ነው ለዚህ ቁም ነገር ያደረሰሽ። እና ቤተሰብ ይህንን ቪዲዮ share አድርጋችሁ አድርሱልኝ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።